የዓለም ጤና ድርጅት ያስቀመጠውን መስፈርት መሰረት አድርገው የተጣራና ደረጃውን የጠበቀ ውሃ ለህብረተሰቡ እያቀረበ እንደሆነ የአዲስ አበባ ከተማ ውሃና ፍሳሽ ባለስልጣን አስታውቋል።
ንጽህናውን የጠበቀ በቂ ውሃ ለህብረተሰቡ አቀርባለሁ ያለው ባለስልጣን መስሪያ ቤቱ ለዚህም የተለያዩ የፍተሻ ሂደቶችን እንደሚከተል ገልጿል። ጉዳዩን የተመለከተችው ገነት ደንሰሞ ዝርዝሩ እንደሚከተለው ታቀርበዋለች።
የአዲስ አበባ ውሃና ፍሳሽ ባለስልጣን ከገጸ ምድር ወይም ከግድቦችና ከከርሰ ምድር በሚገኝ ውሃ የከተማዋን የውሃ ፍላጎት እያሟላሁ እገኛለሁ ብሏል። ይህንኑ ውሃ ጥራቱን የጠበቀ ለማድረግ ሁለት ደረጃዎችን አሟላለሁ ያለው ባለስልጣን መስሪያ ቤቱ የዓለም ጤና ድርጅት ባስቀመጠው መስፈርት መሰረት ውሃው ደረጃውን የጠበቀ ነው ይላል።
ሁለት ነው እንደነገርኩሽ፣ የዓለም ጤና ድርጅት ያወጣውን መስፈርት ሲደመር ኢትዮጵያ ያወጣችውን መስፈርት ሁለቶቹንም የማሟላት ግዴታ ስላለብን ያንን ያላሟላ ውሃ ለህብረተሰቡ አናቀርብም ማለት ነው።
የስራ ኃላፊው አክለው የውሃውን ጥራት የሚቆጣጠሩ ባለድርሻ አካላት እንዳሉ በመጠቆም ባለስልጣን መስሪያ ቤቱም በየዕለቱ ከተለያዩ የከተማዋ አካባቢዎች የራሱን ናሙና እየወሰደ ጥራቱን የሚፈትሽ የተደራጀ የባለሙያ ቡድን እንዳለው ገልጸዋል። ይሁንና አልፎ አልፎ የሚያጋጥመው የውሃ መደፍረስ እንደ መብራት ኃይልና ቴሌ ካሉ ተቋማት ጋር ተናቦ ባለመስራት ምክንያት በስርጭት ወቅት ስለሚበከል ነው ብሏል።
መነሻው ጋር source ኦቹ እኮ አይደለም የውሃ ጥራት ችግር ያለብን። እዚህ ከተማ ውስጥ የተናቦ ያለመስራት ችግር አለ፣ የቅንጅት ችግር አለ። እኛ አስፋልት እናፈርሳለን፣ የኤሌክትሪክ መስመር እንቆርጣለን፣ የስልክ መስመር እንቆርጣለን። እነሱ ደግሞ መጥተው እኛም ቧንቧ ይሰብራሉ። እና እንደዚህ አይነት ያለመቀናጀት በጣም ከፍተኛ ችግር አለብን። በነገራችን ላይ ኮሚቴ አለ ይሄን የሚያቀናጅ ማለት ነው። ያም ሆኖ ግን ተናበን ተቀናጅተን መስራት እስካሁን ድረስ በቃ ይሄን ችግር ማለፍ የከበደን ነገር ይሄ ነው።
ይህንን ችግር ለመፍታትም መሰረተ ልማት ላይ የሚሰሩት እነዚህ ተቋማት ተቀናጅተው የሚሰሩበትን ሁኔታ ለመፍጠር ጥረት እየተደረገ እንደሆነ ሰምተናል። በሌላ በኩል ግን የውሃ መስኖና ኤሌክትሪክ ሚኒስቴር ከሌሎች ዓለም አቀፍ በጎ አድራጎት ድርጅቶች ጋር በጋራ በመሆን በሀገራችን ለመጠጥ የቀረቡ ውሃዎች ላይ ባካሄደው አንድ ጥናት በከተማ 36% የሚሆነው ውሃ ጥራቱን የጠበቀ እንደሆነና በገጠራማ አካባቢዎች ደግሞ ይህ ቁጥር ዝቅ እንደሚል ገልጿል። በዚሁ ጥናት ላይ እንደተመለከተውም በአጠቃላይ በአገሪቷ ለመጠጥ ከሚቀርበው ውሃ ውስጥ 14% የሚሆነው ብቻ ጥራቱን የጠበቀ እንደሆነ ተገልጿል። የኢቢኤስ አዲስ ነገርም በዚሁ ዙሪያ ተጨማሪ ዘገባ አሰናድቶ በዝርዝር የሚመለስበት ይሆናል።